ቅዳሜ ከሰዓት እንግዲህ ወቅታዊ በሆኑ ጉዳዮች ዙሪያ ባለሙያ እየጋበዝን እንግዲህ የተለያዩ ጉዳዮች እንደምናነሳ ግልጽ ነው። ሰሞኑን እንግዲህ የብዙዎቻችን ቤት ያንኳኳ ጉንፋን ይዞኛል የሚል ሰው በዝቷል። ኮቪድ ነው ያረጋገጠ ሰው ያውቃል፣ ግን ያላረጋገጠ በጣም ብዙ ሰዎች ጉንፋን ተይዟል በዚህ ጉዳይና ይሄ ነገር በእርግጥ ጉንፋን ነው ወይስ ሌላ ቫይረስ ነው? ምን መደረግ አለበት? ቁጥሩ እየጨመረ ነው፣ የሞት መጠንም እንደዛው እና በዚህ ጉዳይ ልናወራ ባለሙያ ጋብዘናል። አቶ አስቻለው አባይነህ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር እና የኮቪድ-19 ምላሽ ብሔራዊ ማስተባበሪያ ማዕከል ዋና አስተባባሪ ናቸው። አቶ አስቻለው እንኳን ደህና መጡ ወደ ቅዳሜ ከሰዓት።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። እንግዲህ ጸግነት እንዳለችው በጣም ወሳኝ ሰዓት ነው እንደዚህ አይነት ነገሮችን ለመነጋገር። በእርግጥ ሁልጊዜም ቢሆን ስለ ኮቪድ ማውራት ጥንቃቄዎችን ማድረግ ተገቢ መሆኑ እንዳለ ሆኖ ግን እስኪ ከሞት መጠኑ እንነሳ። አሁን ምን ያህል ነው የሞት መጠኑ ያለው?
አመሰግናለሁ። እንግዲህ ኮቪድ-19 exactly አሁን 2 ዓመት ሞላው በቻይና ከተከሰተ ማለት ነው። አምና የፈረንጆቹ አዲስ ዓመት ሊገባ ሲል ነው ዋዜማ ላይ ነበር በቻይና የታወቀው። ከዛም በኋላ እንደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የድንገተኛ ማስተባበሪያ ማዕከል በማቋቋም ለኮቪድ-19 ተገቢውን ጥንቃቄ እንዲደረግ እና ለዛ የሚሆን በቂ ዝግጅት ማድረግ የተጀመረው ክስተቱ ከመጀመሩ በፊት ነበረ እና በዚህ በ2 ዓመት ጊዜ ውስጥ በዓለም አቀፍ ደረጃ የኮቪድ-19 እንግዲህ እስከ ትናንትናው ድረስ ባለው ከ280 ሚሊዮን በላይ ሰዎች በኮቪድ ምክንያት ተይዘዋል። ከ5 ሚሊዮን ከ5.4 ሚሊዮን በላይ በኮቪድ ምክንያት ህይወታቸውን አጥተዋል። ወደ አፍሪካም ስንመጣ ከ227 ሺህ በላይ ሰዎች በኮቪድ ምክንያት ህይወታቸውን አጥተዋል። ወደ ኢትዮጵያም ስንመጣ ከ6904 ሰዎች እስከ ትናንትናው ድረስ በኮቪድ ምክንያት ህይወታቸውን አጥተዋል። እንግዲህ ወደ ኢትዮጵያ በትክክል የራሳችንን በደንብ ስንመለከተው 6904 ሰዎች ብለን የምንናገረው በጤና ተቋም መጥተው ተመርምረው በኮቪድ ምክንያት መሞታቸው የተረጋገጡትን እንጂ በየአካባቢያችን በየመንደሩ በተለያየ ምክንያት ሳይመረመሩ ሳይታከሙ ህይወታቸው ያለፉትን አይገልጽም ማለት ነው። ስለዚህ ከዚህ በላይ ሊሆን እንደሚችል ቁጥሩ በደንብ እንረዳለን። ከመጀመሪያው ጀምሮ የበሽታውን የመያዝ ውደት ስንመለከት የተለያዩ wave ኦች አሉ፣ ወይም ደግሞ ማዕበል የምንለው። ኮቪድ-19 ቻይና ላይ ከተከሰተ በኋላ ከቻይና ወደ ሌሎች ሀገራት በተለይ መጀመሪያው ወደ ጣሊያን፣ ደቡብ ኮሪያ እና ሌሎች ሀገራት በተስፋፋበት ወቅት የነበረው፣ ከዛ ወደ አሜሪካ እነ ብራዚል በከፍተኛ ሁኔታ የተጠቁበት የመጀመሪያው ማዕበል የምንለው በእኛም ሀገር በተመሳሳይ ተከስቶ እስከ ነሐሴ መጨረሻ ድረስ የመጀመሪያው ማዕበል ብለን የምንገልጸው በከፍተኛ ሁኔታ በርካታ ዜጎችን የጎዳ ህይወት የሚያሳጣ ነበረ። ከዛ በኋላ ደግሞ ሁለተኛው ማዕበል የምንለው በመላው ዓለም ተከስቶ ሀገራችንም ላይ በተመሳሳይ የተከሰተና ያም በዚህም ምክንያት በርካታ ዜጎቻችንን ህይወት ያሳጣን ነበረ። ሶስተኛው ማዕበል ሁላችንም የምናስታውሰው በአይነቱም እጅግ ከፍተኛ የሆነ በተለይ አነሳሱ ከህንድ የነበረ ዴልታ ብለን የምንጠራው፣ እንግዲህ አልፋ፣ ቤታ እና ዴልታ የምንላቸው አሉ። እነዚህ ሶስቱ ማዕበላት እኛ ጋም ተከስተዋል። እንግዲህ ሶስተኛው ማዕበል በኢትዮጵያም ተከስቶ በርካታ ዜጎች ህይወታቸውን አጥተዋል። እንግዲህ በዛን ወቅት እንደምታስታውሱት በቀን 47 ሰዎች ህይወታቸውን አጥተው ነበረ። ትልቁ ቁጥር ነበር 47 ሰው። ልንከላከለው በማንችለው አደጋ ምክንያት የሰው ህይወት ሊጠፋ ይችላል። ልንከላከለው በምንችለው ግን አንድም ሰው መሞት የለበትም እና ከዛ አንጻር 47 ሰዎች በጣም ትልቅ ቁጥር ነው። አሁን ላይ ወዳለው ስንመጣ የአራተኛው ማዕበል ኦሚክሮን የምንለው መነሻውን ቀድማ ሪፖርት ያደረገችው ደቡብ አፍሪካ ስለሆነች ደቡብ አፍሪካ ነው መነሻው ይላሉ። ግን ቀድሞ ሪፖርት ያላረጉ ግን ቀድመው በሽታውን detect ያደረጉ ሌሎች ሀገራትም እንዳሉ ይነገራል። ነገር ግን የትም ተነሳ የት በአሁኑ ሰዓት ከ100 በላይ ሀገራት ላይ በሽታው በከፍተኛ ሁኔታ እየተስፋፋ ይገኛል። እንግዲህ አዲስ በሽታ ሳይሆን ቫይረስ ስለሆነ ቫይረስ ሁሌም ባህሪውን እየቀየረ የሚሄድ ከመሆኑ ጋር በተያያዘ ዴልታ ነበረ። አሁን ከዴልታ mutate ሲያደርግ ወይም ባህሪውን ሲቀይር ወደ ኦሚክሮን መጥቷል። ኦሚክሮን ደግሞ በባህሪው ከዴልታም ይበልጥ፣ እንግዲህ ዴልታ ከቤታ በጣም ከፍተኛ በፍጥነት የሚተላለፍ severity ውም በዛው ልክ ከፍተኛ የነበረ ነበር። አሁን ደግሞ ኦሚክሮን ፍጥነቱ ከዴልታም ይበልጥ በጣም በከፍተኛ ሁኔታ በፍጥነት የሚተላለፍ፣ በሚኖረን የቅርብ ግንኙነት ወይም መነካካት ብቻ ሳይሆን ከዛም በፈጠነ መልኩ ሊተላለፍ እንደሚችል በርካታ የዓለም ጤና ድርጅትም የሲዲሲም እና ሌሎች ተቋማትም የሚሰሯቸው ሪፖርቶች ያሳያሉ። ምናልባት እኛ ሀገር ላይ ኦሚክሮን አለ የለም የሚለውን ለማወቅ የ sequencing የሚባል በላብራቶሪ ለመለየት የሚሰራ ስራ አለ። እሱን already ጀምረናል። በቅርብ ለይተን ኦሚክሮን ኢትዮጵያ ውስጥ መከሰት አለመከሰቱን ወይም መግባት አለመግባቱን ለማረጋገጥ ስራዎች ተጀምረዋል። ወደ ማለቅ እየተቃረቡ ነው። ባለፈው አንድ ሳምንት የነበሩትን case ኦች ብቻ ላንሳና በአንድ ሳምንት ውስጥ እንግዲህ ወደ 72,000 ዜጎችን ምርመራ አካሂደናል በመላው ኢትዮጵያ በጤና ተቋማት። ምክንያቱም ተደራሽ ከማድረግ አንጻር ከዚህ ቀደም 8 ሰዓትና ከዛ በላይ በቀናት ይወስድ የነበረውን የምርመራ ሂደት በደቂቃዎች ከ15 ደቂቃ እስከ 30 ደቂቃ ውስጥ ባለ ጊዜ ውስጥ በፈጣን መመርመሪያ መለየት የሚያስችል የመመርመሪያ አቅም ፈጥረናል። ስለዚህ በሁሉም ጤና ጣቢያዎችና የግልም የመንግስትም ጤና ተቋማት ማህበረሰቡ እንዲገለገል ማድረግ በመቻሉ በሳምንት ወደ 72 ሺህ የሚሆኑ ዜጎችን መርምረን ወደ 20 ሺህ የሚጠጉ ዜጎች በኮቪድ-19 መያዛቸውን አረጋግጠናል። ይሄ ማለት ከ128 ሰዎች ይያዛሉ ማለት ነው።
በጣም ትልቅ ቁጥር ነው።
28% ማለት ነው። ይሄ በጣም ትልቅ ቁጥር ነው። ይሄ እንግዲህ አማካዩን ስንወስድ ነው። ያለፉትን 2 ቀናት እና ከዛ በፊት የነበረውን ብንመለከት 37%ም ደርሶ ነበር። በቀን 37% እንግዲህ ከ137 ሰዎች ይያዛሉ ማለት ነው። ይሄ የሚነግረን እንግዲህ 15 ሺህ መርምረን ይሄን ያህል ካገኘን፣ 12 ሺህ መርምረን፣ 10 ሺህ መርምረን ይሄን ያህል ካገኘን ከዚህ በላይ ሰው ቢመረመር ቁጥሩ ከዚህ በላይ ከፍ ሊል እንደሚችል ያሳያል። ሁሉም ማህበረሰብ ምልክት ማንኛውንም ጉንፋን መሰል ምልክት ሲያይ ወደ ጤና ተቋም ሄዶ ቢመረመርና ራሱን ቢያውቅ የበሽታው የመያዝ ምጣኔ ከፍ ሊል ይችላል፣ ግን ለመከላከል ደግሞ ትልቅ አቅም ይፈጥራል። የሞት ምጣኔውንም ስንመለከት ባለፉት 2 ሳምንታት በተከታታይነት ቁጥሩ እየጨመረ ነው ያለው። Severe የምንላቸው ወይም ወደ ጽኑ ሕክምና የሚገቡ ሰዎችም ቁጥር ከባለፉት ሳምንታት ወደዚህ ያለውን ስንመለከት በከፍተኛ ሁኔታ እየጨመረ መጥቷል። ስለዚህ ይሄ የሚያሳየን ምንድን ነው? ጤና ተቋሞቻችን ላይ የሚፈጥረው ጫና ቀላል እንደማይሆን፣ የበሽታው የመያዝ ምጣኔ በዚህ ልክ ከቀጠለ ማህበረሰባችን የማይጠነቀቅ ከሆነ ምናልባትም ወደ ከፋ ደረጃ ሊወስደን ይችላል ማለት ነው።
አቶ አስቻለው፣ እንግዲህ ሰሞኑን በጣም ብዙ ሰዎች ጉንፋን ይዞናል ነው የሚሉት፣ ግን በሆነ አጋጣሚ check ሲያደርጉ ያው ኮቪድ እንደያዛቸው ያረጋግጣሉ። እሱ እንዳለ ሆኖ ግን ሌላ ለየት ያለው ነገር ደግሞ ምንድነው? ህጻናት ላይ በጣም እየታየ ነው። በጣም ብዙ ህጻናት ጉንፋን ያው ትኩሳት ነው፣ ያው የጉንፋን ምልክቶች ናቸው በጣም እየያዛቸው ያለው እና ከዚህ በፊት ባለው ልምድ ኮቪድ-19 በትልልቆች ላይ እንጂ ህጻናት ላይ ብዙ ሲስተዋል አላየንም። የአሁኑ ግን በጣም ህጻናት ላይ በርትቶ አይተናል እና ብዙዎች ምንድነው የሚሉት አየር ወለድ ነው፣ ከሰው ማንንም ሰው ሳላገኝ አየር ወለድ ነው ያዘኝ የሚሉ ሰዎችም አሉና እዚህ ላይ እርሱ ሀሳብ ምንድን ነው?
እንግዲህ ኮቪድ ራሱ አንዱ ከጉንፋን አምጪ ተዋሲያን መሀል የሚመደብ ነው። የቫይረሱ አይነት ነው ኮቪድ-19 ኮቪድ-19 እንድንለው ያደረገን እንጂ የጉንፋን አይነት ነው። እናም የ severity ው ወይም ደግሞ ወደ ጽኑ የማምራት ሂደቱ ኮቪድ-19 ከመደበኛ ከለመድነው የጉንፋን አይነት ለየት ስለሚል ነው። ነገር ግን አሁን በከተማችንም እንደ አጠቃላይ እንደ ሀገር እየተመለከትነው ያለ ነው። ምክንያቱም ሁላችንም ማህበረሰብ ብለን ስንል ማህበረሰብ ውስጥ ነው የምንኖረው፣ እኛም የማህበረሰቡ አካል ነን። ስለዚህ የኮቪድ-19 አይደለም ጉንፋን የገባው የሚለውን እንዲመጣ ያደረገው እንግዲህ ለኮቪድ-19 የሰጠነው አግዝፈን የሰጠነው ያስቀመጥንለት ቦታ አለ። ኮቪድ-19 የሚያመው እንደዚህ ነው ብለን አስበን ሁሉም ሰው ጉንፋን ነው የለመድነው አይነት ነው ብሎ ማሰብ አንዱ ነው። ይሄኛው የተሳሳተ ግንዛቤ ነው። ይሄን ማስተካከል ያስፈልጋል። ምንድነው እንግዲህ ኮቪድ-19 ባህሪው እስካሁን ድረስ የኮቪድ-19 specific ባህሪ ተብለው የተለዩ ምንም የሉም። ምክንያቱም በየጊዜው ባህሪውን ስለሚቀያየር ይሄ ብቻ ነው ብሎ መናገር አይቻልም። ምልክቶቹም ከአልፋ፣ ቤታ፣ ዴልታም አሁን ኦሚክሮንም total የተለያዩ ናቸው። ስለዚህ ማህበረሰባችን ማንኛውም ጉንፋን መሰል ነገር ሲያጋጥመው or ሲመለከት ወደ ጤና ተቋም ሄዶ ቀድሞ መመርመር እንትን ለመከላከል ያግዛል። እንግዲህ ከማንም ጋር ሳልገናኝ በቫይረሱ ወይም ደግሞ ጉንፋን ይዞኛል፣ ስለዚህ normal ጉንፋን ነው ብሎ ያስባሉ። እንግዲህ በጣም መገንዘብ የሚያስፈልገን ኮቪድ-19ን ለመከላከል መተግበር አለባቸው ብለን በጣም በተደጋጋሚ የምንናገረውና በዓለም አቀፍም ለኮቪድ-19 non pharmaceutical intervention የሚባሉ ወይም ከመድኃኒት ውጪ ኮቪድ-19 መከላከል ለሚያስችሉ ተብሎ የተቀመጡት ሶስት ነገሮች ናቸው። አንደኛው ርቀት መጠበቅ ነው። ሁለተኛው ማስክ ማድረግ ነው። ሶስተኛው እጅን መታጠብ ነው። በቀላሉ ከሰዎች ጋር በሚኖረን ግንኙነት ወይም ደግሞ በምናረገው መስተጋብር እንግዲህ ያ ማለት በእጅ ልንጨባበጥ እንችላለን፣ እቃ ልንቀባበል እንችላለን፣ ገንዘብ ልንቀባበል እንችላለን። እንዲሁም ደግሞ ሌሎች የነኩትን ነገር ልንነካ እንችላለን። ለምሳሌ ትራንስፖርት ላይ አንዱ የተቀመጠበት ላይ ተመልሼ መጥቼ እቀመጣለሁ፣ ወንበሩን በእጄ ነካዋለሁ። ስለዚህ እጅን በአግባቡ መታጠብ ወይም sanitize ማድረግ የሚለው የተቀመጠውና ኮቪድን ለመከላከል አንዱ የሆነበት ምክንያት ሰው ባይኖርም ራሱ ግዑዝ የሆነ አካል ላይ በቫይረሱ የተያዘ ሰው ግን ምልክት ያልታየበት ሊሆን ይችላል። ግን በቫይረሱ የተያዘ ሰው የነካውን እቃ መልሰን ብንነካ በእጄ ስለነካሁኝ እጄን ቶሎ ብሎ sanitize ማድረግ አለብኝ ወይም በሳሙናና በውሃ በአግባቡ መታጠብ አለብኝ። አንደኛው እሱ ነው። ስለዚህ ሰው ባያገኝ እንኳን ከግዑዝ ነገር ጋር ሊነካካ ስለሚችል እጁን መታጠብ አለበት ማለት ነው። ሌላኛው ያን እጁን ባልታጠበ እጁ ማስክ ማድረግ አለበት። አንደኛው ማስክ ቀጥታ direct contact ኡን ለመከላከል ነው። ሁለተኛ እጄ በነካሁት አፌንና አፍንጫዬን አይኔን ልነካ እችላለሁ። ስለዚህ እነዚህ በቀላሉ ቫይረሱ ወደ ሰውነታችን እንዲገባ እድል የሚፈጥሩ አካላት ስለሆኑ መሸፈን አለባቸው። አየር ላይ ቀጥታ ሰዎች ኖረው በሚኖሩ መሰባሰቦች ውስጥ እንዲህ በሽታው በቀላሉ ሊተላለፍ ይችላል። ፍጥነቱም በጣም ፈጣን ነው። ከዚህ ቀደም ከነበረውም ለየት ያለ ምናልባትም በቅርቡ የምንሰራውን analysis ሰርተን ስንጨርስ ለህዝቡ ይፋ የምናደርገው ነው። ዞሮ ዞሮ ግን የመከላከያ መንገዶቹ ኦሚክሮንም ቢሆን ዴልታም ቢሆን ሌላም ቢሆን ኮቪድ-19ን መከላከል የምንችለው ርቀታችንን በመጠበቅ የአፍና አፍንጫ ጭንብል በማድረግና እጅን በአግባቡ በመታጠብ ነው። ህፃናት ላይ እንግዲህ የአንድ የራሱን የቻለ ጥናት ይፈልጋል። እንግዲህ ማንኛውንም ነው የሚለው ኮቪድ-19 ሁሉንም ሰው ያጠቃል። ነገር ግን severe የሚሆንባቸውና የማይሆንባቸው አሉ። ህፃናት ላይ ያለመያዝ ከዚህ ቀደም ከ5 ዓመት በታች የሚል ጥናት ነበረ። ጥናቶች ናቸው እነዚህ እንግዲህ የነበረ አይደለም። ኮቪድ-19 አብሮን በቅርብ የመጣ ነው። ስለዚህ ህፃናት ላይ አሁን የሚታዩ ጉንፋኖች really ኮቪድ ሊሆኑ ይችላሉ፣ ላይሆን ይችላል። ያንን የራሱን የቻለ ጥናት መስራት ያስፈልጋል። እስካሁን ድረስ ግን ህፃናት ላይ ኦሚክሮን ይታያል አይታይም የሚለውን በግልጽ እንትን አላስቀመጠም። ግን ሁሉም አካል ተገቢውን ጥንቃቄ ማድረግ ይኖርበታል። ጉዳቱን የከፋ ሊያደርገው የሚችለው ተጓዳኝ የጤና እክል ያላቸው ሰዎች ከሆኑ ደግሞ ይበልጥ በተለይ እድሜያቸው የገፋ እና ተጓዳኝ የጤና እክል ያላቸው ሰዎች ለዚህ በሽታ ከተጋለጡ ለሌላው ቀላል የሆነው ወደ እነሱ ጋር ሲሄድ ከባድ ሆኖ ወደ ጽኑ ህሙማን ክፍል ወደ ማስገባት፣ ህይወት ወደ ማሳጣት ሊደርስ ይችላል ማለት ነው።
ከባድ ሊሆን ይችላል፣
ምን ያህል ዝግጅት ተደርጓል?
አዎ፣ እንግዲህ የኮቪድ-19ን ለመከላከል የዝግጅቱ ዛሬ ሳይሆን የዛሬ 2 ዓመት የተጀመረ ነው። ሶስት የተለያየ እቅድ በተለያዩ scenario ዎች ተዘጋጅተን ነው ምላሽ ስንሰጥ የመጣ ነው። ይሄም የሁሉንም ባለድርሻ አካላትን ተሳትፎ የሚጠይቅ በመሆኑ ከሁሉም ጋር በመተባበር የሚሰራ ነው። እንግዲህ አንዱ ኮቪድ-19ን ለመከላከል የምንተገብረው ማህበረሰቡ በራሱ የሚተገብረው ርቀት መጠበቅ፣ እጅ መታጠብና አፍና አፍንጫ ጭንብል ማድረግ ነው እና ሌሎች አላግባብ መሰባሰቦችን መከላከል ነው። ከዚህ አንጻር መመሪያ ቁጥር 803 2013 ተግባራዊ ወደ ወጥቷል። ወደ ተግባር ግን እንዲገባ የሁሉም ባለድርሻ አካል ርብርብ ይፈልጋል። ሚዲያውም፣ ህግ አስፈጻሚውም፣ ማህበረሰቡም ራሱ ያንን ማድረግ ያስፈልጋል። ያንን ከማድረግ አንጻር በሁሉም የክልል ከክልሎች ጋር ከሁሉም ክልሎች ጋር በጋራ እየሰራ ነው የምንገኘው የሃይማኖት ተቋማትንም ጨምሮ። በተጨማሪ ኮቪድ-19ን ለመከላከል የምንጠቀመው ክትባት በመስጠት ነው። ስለዚህ ክትባት አንደኛው መሳሪያችን ነው ኮቪድ-19ን ለመከላከል። ያ ማለት ግን የተከተበ ሰው ኮቪድ አይዘውም ማለት ግን አይደለም። ስለዚህ የተከተበ ሰው ካልተከተበ ሰው 11 እጥፍ ወደ ሞት ከመሄድ severe ከሆነው ከመታመም ይታደገዋል፣ ይቀንስለታል።
ይቀንስለታል ማለት ነው አይደለ?
ስለዚህ ያ ማለት የተከተቡም ሰዎች ቢሆን ተገቢውን ጥንቃቄ ማድረግ እንዳለባቸው ማስቀመጥ ነው። ከዚህ አንጻር እንደ ሀገር በቂ የክትባት መጠን እንዲኖር በተለይ ቅድሚያ የምንሰጣቸውን የማህበረሰብ ክፍሎች ቅድሚያ አግኝተው ክትባት መከተብ እንዲችሉ ለማድረግ ጥረት እየተደረገ ነው። በተጨማሪ ደግሞ ሌላኛው ዝግጅት በሽታውን ለመቆጣጠር የሚያግዘን ቀድሞ መለየትና ቀድሞ ማወቅ ነው። ከዚህ አንጻር ከ15 ደቂቃ እስከ 20 ደቂቃ ውስጥ ባለ ጊዜ ውስጥ ማወቅ የሚያስችለን antigen RDT የምንለው ወይም የፈጣን መመርመሪያ kit በማምጣት በሁሉም የመንግስት ጤና ተቋማት፣ ጤና ጣቢያዎች እንደዚሁም ደግሞ በግል ጤና ተቋማትም እንዲያገኙና እንዲኖራቸው ማድረግ ተገቢው የምርመራ ሂደት እየተሰጠ ነው የሚገኘው። ያ ማለት ሁሉም ማህበረሰብ ቶሎ አውቆ ራሱን አውቆ መከላከል ከቻለ እና ራሱን ማግለል ከቻለ፣ ወደ ሌሎች ሰዎች እንዳይዛመት ማድረግ ከቻለ ያንን መከላከል እንችላለን። ሁሉም የማህበረሰብ ክፍል እኩል መረባረብ አለበት። ግን እኛም ከመቼውም ጊዜ በተሻለ የክልል የማስተባበሪያ ተቋማትን በብሔራዊ ደረጃም ያሉትን በማጠናከር እንዲሁም የጤና ተቋማትን ደግሞ ቅድሚያ ሰጥተው ለኮቪድ-19 ተገቢውን ዝግጅት እንዲያደርጉ በማድረግ አቅርቦትም እጥረት እንዳይከሰት ከዚህ ቀደም ይገጥመን የነበረው ነገር እንዳይፈጠር ለማድረግ በቂ ዝግጅት እየተደረገ ነው የሚገኘው። ስለዚህ ይሄ በተደጋጋሚ በየደረጃው ባሉ የማህበረሰብ እንዲሁም የሚዲያ ተቋማት በመልእክቱን ለማህበረሰቡ እንዲያደርሱም የማድረግ ስራ እየተሰራ ነው የሚገኘው።
መልካም። አቶ አስቻለው አባይነህ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር እና የኮቪድ-19 ምላሽ ብሔራዊ ማስተባበሪያ ማዕከል ዋና አስተባባሪ፣ ከቅዳሜ ከሰዓት ጋር ስላደረጉት ቆይታ ከልብ እናመሰግናለን።
በጣም አመሰግናለሁ።
የቅዳሜ ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።